140 ሺህ በላይ ዜጎች በክረምት በጎ ፈቃድ በማሳተፍ 80 ሚሊዮን ብር ግምት ያላቸው የተለዩ ተግባራትን እያከናወነ መሆኑን የባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያ አስታወቀ። የአረጋውያንን ቤት ማደስ፣ ችግኝ ተከላ፣ የማጠናከሪያ ትምህርት መስጠት፣ የጸጥታ ስራዎች በክረምት በጎ ፈቃድ የሚከናወኑ ተግባራት መሆናቸውን መምሪያው ገልጸዋል። ኢብራሂም መሐመድ።
ወይዘሮ ሰገድ ደምለው በባህር ዳር ከተማ በ2015 በተከናወነ የክረምት በጎ ፈቃድ አገልግሎት ቤታቸው ከታደሰላቸው መካከል ናቸው። የበጎ ፈቃድ አኗኗሬን አሻሽሎታል ብለዋል ወይዘሮ ሰገድ።
በጣም በጣም ቀደም ከፍቶኝ ነበር የነበረ፣ በጣም ከፍቶኝ ነበር የነበረ። አይ ፈጣሪ፣ ይህን ያህል ጊዜ አልቅሼ አልቅሼ ሙላው ሰፊ ቤት ሲያገኝ እኔ ግን እዚች አመታ የጣልከኝ ብዬ በጣም ይሰማኝ ነበር። አሁን ግን የተመሰገነ ይሁን። ቀበሌውንም አውሎ ያግባልኝ፣ አስተኝቶ ያንሳልኝ፣ የረዳትንም ጌታ ይርዳልኝ። ታዲስ አበባ አገኛት ደስ ብሎኝ በጣም አለሁኝ። ልጆቼም በደህና እየተኙ ወጥተው ቤት አለነ ብለው እየገቡ እየተማሩ ነው ያሉልኝ።
በ2015 በነበረው የክረምት በጎ ፈቃድ የወይዘሮ ሰገድንና ሌሎች የአረጋውያንን ቤት ማደስ፣ ችግኝ ተከላ፣ ደም ልገሳ፣ የአካባቢ ንጽህና ጥበቃ፣ ማዕድ ማጋራት በበጀት ዓመቱ በበጎ ፈቃድ ከተከናወኑ ተግባራት መካከል ናቸው። በተያዘው በጀት ዓመት እነዚህንና ሌሎች ተግባራትን የማከናወን እንቅስቃሴ ላይ መሆናቸውን በባህር ዳር ከተማ የአየር ጤና ቀበሌ ዋና አስተዳዳሪ አቶ ዳንኤል ደርበው ነግረውናል።
ካለፈው አመት የስራ አፈጻጸማችን በደረጃ ነበር የጨረስነው። የተሻለ አፈጻጸም ነው የነበረና ዘንድሮም ያንን ደረጃ ለማስጠበቅ አጣጥመን እንሰራለን። ወቅቱ ሁኔታ ጋር አጣጥሞ ብዙ ስራ መስራት እንደሚቻል እኛ በስራ ማስተማር እንፈልጋለን። ለሱም ቅድመ ዝግጅታችን አጠናቀናል።
በባህር ዳር ከተማ የአጼ ቴዎድሮስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ተዋባ አንድላይ በክረምት በጎ ፈቃድ የላቀ ስኬትን ለማምጣት አልመው እየሰሩ መሆናቸውን አስታውቀዋል።
22875 አካባቢ የህብረተሰብ እናሳትፋለንና በምዝገባውም ከምዝገባ ጀምሮ ወጣቶቹ በአረጋውያን ቤት ጥገናና በትምህርት ማስተማር ችግኝ በመትከል አካባቢያቸውን በማጽዳት እንዲሳተፉ በከተማ ደረጃም በክልል ደረጃም የተሰጠንን እቅድ ይዘን ስራዎችን እየሰራን የተሻለ እየፈጸምንባቸው ያሉ፣ ከአምናው የተሻለ አፈጻጸም እየፈጸምንባቸው ያሉ፣ በ commitment ተግባራትን እየፈጸምንበት ያለ ነው። አሁን የሚጠይቀው ቁርጠኝነት ነው፣ commitment ነው። አመራርን በአግባቡ አሰማርቶ ህብረተሰቡን ማንቀሳቀስ ከተቻለ ከዚህ በላይ መፈጸም ይቻላል ነው የኛ ሀሳብ።
የባህር ዳር ከተማ አስተዳደር ወጣትና ስፖርት መምሪያ ኃላፊ አቶ አብርሃም አሰፋ በከተማዋ በጣና ክፍለ ከተማ የተጀመረው የበጎ ፈቃድ በሌሎችም ክፍለ ከተሞች ተጠናክሮ ቀጥሏል ብለዋል።
እንግዲህ የክረምት በጎ ፈቃድ በማህበረሰባችን ዘንድ እንደ ሌሎች ዝግጅቶች፣ እንደ ሌሎች በዓላት፣ አመት ጠብቀው እንደሚመጡ በዓላት በጉጉት የሚጠበቅ ሁነት ነው። እንደ ባህር ዳር ከተማ ደግሞ በጣም የምንታወቅበት ነው። በክልል አቀፍ ደረጃ በተከታታይ ለብዙ ዓመታት በአንደኛነት የፈጸምንበትና ዋንጫ የምንሸለምበት ተግባር ነውና የችግኝ ተከላን ጨምሮ አካባቢ ማጽዳትን፣ የማጠናከሪያ ትምህርትን፣ የትምህርት ቤቶችን ገጽታ የመገንባት ወይም የትምህርት ቤቶችን ገጽታ የማስተካከል ስራ፣ ደም ልገሳው፣ ሌሎቹም ከዚህ ጋር ተያይዞ የሚመጡ ተግባራት ላይ በስፖርታዊ ውድድር እንዲሁም ልዩ ልዩ የተቸገሩ ሰዎችን በቁሳቁስ፣ በገንዘብ እንዲሁም በልዩ ልዩ አልባሳት የመደገፍ ስራ በሰፊው የሚሰራበት ነውና ሁላችንም ለዚህ ዝግጁ እንድንሆን በየአካባቢያችን በሚገኙ ቀበሌዎች፣ ክፍለ ከተሞች ሄደን እንድንመዘገብ እና በሚያስፈልግ ጊዜ ሁሉ ከተቸገሩ ሰዎች እርዳታና ድጋፍ ከሚሹ ሰዎች ጎን ይቆሙ ዘንድ ጥሪዬን አስተላልፋለሁ።
በባህር ዳር ከተማ በክረምት በጎ ፈቃድ 140 ሺህ በላይ ሰዎችን በማሳተፍ የ80 ሚሊዮን ብር ግምት ያላቸው ተግባራትን ለማከናወን ወደ ተግባር ምዕራፍ ተገብቷል።